50,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ እንደዛ።
እህታችንን የራቁት ቪዲዮ ይዞባት የምትወደው የምታፈቅረው የኔ የምትለው ሰው 500,000 ብር ጠየቃት። እኔ እንደ ራሴ ይለቀቅ ባይ ነኝ። ምንድን ነው ከሰው የተለየ አልያዘሽ? በቃ አይናችሁን ጨፍኑ፣ ይለቀቅ። እኔ በራሴ ይለቀቅ ባይ ነኝ።
ቁጥብ አንደበት ማለውስ ቃላት ቁም ነገር ውለታ መልካም አድራጎት።
ሰላም family፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኤርሚ የዩቱብ ተከታታዮች በሙሉ ዛሬ ለየት ባለ ቪዲዮ መጥቻለሁ። እንደሚታወቀው ሰሞኑን በጣም ጠፍቼ ነበረ። ይህም ቪዲዮ ሴቶች በክብራቸው ለሚደራደሩና ወንድ ልጅ ለሚያምኑ ሴቶች እንዲደርስልኝ እፈልጋለሁ። ምክንያቱም አንድ እህታችን በምትወደው በምታፈቅረው የኔ በምትለው ሰው 500,000 ብር ተጠይቃለች። ምክንያቱም የራቁት ቪዲዮ ይዞባት ነው። ሴቶች ደግሞ በክብራቸው አትደራደሩ። እኔ እኮ ሁልጊዜ እላለሁ ለወንድ ልጅ የራቁት ቪዲዮ የራቁት ፎቶ አትላኩ፣ ወንድ ልጅ አብዝታችሁ አትመኑ እላለሁ። ስለዚህ ያው እኔ ሕፃንም ስለሆንኩ ስለማሰሙኝ ነው እንጂ ብዙ ጊዜ መከሪያችሁ ነበረ። እና እንደተለመደው ሰሞኑን በጣም ስለጠፋው አካውንቴም ቀዝቀዝ ስላለ ለቤት አዲስ የሆናችሁ subscribe፣ እንደዚሁም ቪዲዮውን like በማድረግ የምለቃቸው አዝናኝ አዝናኝ ቪዲዮ ቁም ነገር አዘል ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳይረሳ። ሀሳብ አስተያየታችሁን comment section ላይ ጻፉልኝ። ይህንን ቪዲዮ ለአምስት ሰው share፣ አምስት ጊዜ copy link አድርጉት። ምክንያቱም ሰሞኑን ስለጠፋው ትንሽ አካውንት ቀዝቀዝ ብሏል። እና እስኪ ይህንን ቪዲዮ ጋብዣችሁ እመለሳለሁ። 500,000 ብር አፉን ሞልቶ ይላል። እኔ እንደ ሀሳብ እንደኔ ከሆነ ይለቀቅ። ያው እኔ ከጎኗ ሆኜ ድምፅ ሆናታለሁ። ሁላችሁም link እንዳትፈልጉ፣ በቃ አይናችሁን መጨፈን ልመዱ። እንዴ ሁልጊዜ ለማየት ብቻ አትጓጉ። አዎ አይናችሁን ጨፍኑላት። ለማንኛውም እስኪ ቪዲዮውን ጋብዣችሁ ልመለስ። ቪዲዮውን like በማድረግ ጀምሩ። ለቤት አዲስ የሆናችሁ subscribe አድርጉ። ምክንያቱም ሰሞኑን በጣም ጠፍቻለሁ። እንደዚሁም በቻላችሁት አቅም እስኪ share አድርጉት። ለ10 ሰው፣ ለአምስት ሰው፣ ለ15 ሰው share አድርጉት፣ ብዙ ሰው ጋር እንዲደርስልኝ። ያው ስለቀዘቀዘ copy link ማድረግ እንዳይረሳ። ቪዲዮ ልጋብዛችሁ።
እሺ አንዴ ስማኝ።
እሺ፣ ጠቃሚ ነገር የምታወሪ ከሆነ እሰማሻለሁ። አፍጥኝ።
እሺ፣ እኔ ማለት እኔ አሁን
ይኸውልሽ ማይጸጽትሽን ነገር እና ይኸውልሽ የሚሆነውን ነገር ብቻ ተናገሪ። ስልኬን ከነ ላጠፋው ነው አሁን።
በእናትህ ቆይ አንዴ። እሺ፣ አንዴ።
ወይ ስልኬን አሁን አጥፍቼ እስከ ነገ ጠዋት እስከ 2 ሰዓት ጠብቄሽ የሚሆነው እንዲሆን ስልኬን ላጠፋው ስለሆነ የሚጠቅምና እርግጠኛና real የሆነ ነገር ብቻ ተናገሪ። የሚሆን ነገር ብቻ።
እሺ ስንት ብር እንድሰጥ ነው አሁን? ቆይ እሺ፣ አሁን ስንት ብር እንድሰጥ ነው ፈልገው በእናትህ?
450,000 ብር ነው ያለኝ አልሽኛ። 500 ይቅር፣ 50 ይቅር፣ 450,000 ብር አምጪ።
እሺ፣ ግን በእናትህ ለፍቅራችን ስትል ይሄን አታድርግ።
በእናትህ ምን ይኸውልሽ፣ ወደ ፍቅር ምናምን አትበይኝ። አሁን ግልጹን እኮ ነው የምንወያየው። አሁን የሞተ ነገር ነው እሱ። እንደዛ እንዳይፈጠር ብዙ ለምኜሻለሁ። እንዲህ አይሁን ወይም ተይኝ ብዬሻለሁ። እሱ አሁን ወደኋላ አልመለስም። በእናትህ ምንም ስለማልሰማ ወደ መፍትሄው ነው መሄድ ያለብን። አሁን ምንድን ነው እያልሽኝ ያለሽ?
እኔ እኮ ብሩን አልሰጥም አለችኝ። እሺ እኔ ምን ላድርግ?
እኮ ስሚ፣ ቆይ ስሚ፣ እና እርግጠኛ የሆንሽበትን ነገር ብቻ ንገሪኝ እኮ ነው የምልሽ። እስከ ስልኬን አሁን አጥፍቼ 2 ሰዓት ለመፖሰት ነው የምከፍተው። ያው እናቴ ትሙት።
እሺ፣ በቃ እሺ፣ ስልክን አታጥፋ እባክህ፣ ስልክን አታጥፋ። እሺ።
እሺ፣ አንድ ጥሪ ልጠብቅሽ።
እሺ።
የመጨረሻ ማለት ነው።
እሺ፣ እባክህን አትፖስተኝ፣ እባክህ አታዋርደኝ፣ እባክህ።
እና አንቺ ቆይ ናሽ፣ ኧረ ተይ ግን አሁን በጸባይ እናውራ። አሁን እኔ ፖስታለሁ አልኩሽ እኮ። እኔ እኮ አሁን አንቺ ስላለቅሽ ስለለመንሽኝ እንዴት ማለት ነው ይመስልሻል? አልተውም ማለት ለዛ ወደ መፍትሄው እንግባ እኮ ነው የተባባልነው። አሁን አትለምኝኝ፣ እኔን ወደ መፍትሄው እንግባ እኮ ነው። እኔ እንዳልፖስትሽ በቃ 450,000 አለኝ አልሽ፣ እሱን አምጪ፣ እኔም እያየሽ ሁሉንም ደልተዋለሁ። ከዛ በኋላ
አፉን ሞልቶ 500,000 ብር ይላል። እንዲህ ትንሽ ሸማይዝህም እንዲህ እኔ እንደራሴ በቃ ይለቀቅ። የምር መቼም ከሰው የተለየ ይቺ ሰው የላትም። ይለቀቅ። እንዲህ በ500,000 ብር እኮ ጠፍታ ከ social media ራሷን አጥፍታ በቃ ዘና ያለ ህይወት መኖር ትችላለች። ስለዚህ ሴቶች please please ወንድ ልጅ አብዝታችሁ አትመኑ። ይኸውላችሁ ምን የሚባል ነገር አለ መሰላችሁ? ሰው ባመነው ሰው ይከዳል የሚባል ነገር አለ። ስለዚህ በምታምኑት በምትወዱት ሰው ነው የምትጠቁትና ሴቶች መቼም ይሄ ነገር ያስተምራችኋል ብዬ አስባለሁ። በጣም በጣም ወንድ ልጅ አትመኑ። በቃ ልትወዱት ልታፈቅሩት ትችላላችሁ።
ደግሞ በክብራችሁ አትደራደሩ። ለምንድን ነው በክብራችሁ የምትደራደሩት? የራቁት ፎቶ እንዴት ይላካል? ሲጀመር አይደረግም። እና ስለዚህ ሴቶች በክብራችሁ አትደራደሩ። ወንድ ልጅ አብዝታችሁ አትመኑ። ስለዚህ ይቺ ሰው ደግሞ አስባችሁታል። አሁን በምታፈቅረው የኔ ባለችው ሰው ያው የራሷም ጥፋት ሊኖር ይችላል፣ ጎታው ሊሆን ይችላል። ያው እሱም እንዳነጋገሩ ከሆነ ለፍቅራችን ብዙ መስዋዕትነት ከፍያለሁ ምናምን እያለ ነበረ። አዎ እሱም ጎታው ሊሆን ይችላል። ግን ቢሆንም ደግሞ አይደረግም። እንደተፋቀሩ መጣላት አለና የማይሆን ነገር መስመር የዘለለ ነገር ማድረግ ጥሩ አልነበረም። የራቁት ቪዲዮ ለወንድ ልጅ አትላኩ። ሴቶች please please ተጠንቀቁ። ውድ እህቶቼ ጭራሽ ለወንድ ልጅ አብዝታችሁ አትመኑ። በቃ ውደዱት፣ አፍቅሩት፣ ግን ደግሞ ከክብራችሁ ጋር የማይሄድ ነገር አታደርጉ። ክብራችሁን አስጠብቁ። የሴት ልጅ ትልቁ ውበቷ እኮ ክብሯ ነው፣ መልኳ አይደለም። ሴት ልጅ ክብር ካላት ባታምርም ቆንጆ ናት ይባላል። ስለዚህ በክብራችሁ ሴቶችዬ አትደራደሩ። እወዳችኋለሁ፣ አከብራችኋለሁ። ወንድ ልጅ አብዝታችሁ አትመኑ፣ ተጠንቀቁ። ያው ለቤት አዲስ የሆናችሁ እስካሁን ድረስ ቪዲዮውን ካያችሁ ተምራችሁበታል፣ ተመችቷችኋል ብዬ አስባለሁ። Subscribe ማድረግ እንዳይረሳ፣ እንደዚሁም የደወል ምልክቷን እየጫናችሁ የምሰራው አዳዲስ ቪዲዮ እንዲደርሳችሁ፣ አሪፍ አሪፍ ቪዲዮ እንዲደርሳችሁ የደወል ምልክቷን ተጫኑ። የምሰራው ቪዲዮ ቀጥታ እናንተ ጋር ይመጣላችኋል ማለት ነው። ያው ቪዲዮ like እያደረጋችሁ ጀምሩ። ብዙ ሰው ጋር እንዲደርስ ደግሞ share፣ copy link አድርጉት። በክብሯ ለምትደራደረዋ ሴት፣ በክብሯ ለምትደራደረዋ ጓደኛችሁ ላኩላት። እንደዚህ አይነት መዘዝ ይዞባችሁ ይመጣል። አስባችሁታል? በሳዑዲ አረቢያ ስንት ብር እንደሆነ። ይሄ ብር ከ15 ሺህ ከ13 ሺህ ሪያል በላይ ነው። ምን ያክል ሽንት ቤት አጥባና ምን ያክል ለፍታ እንደምታመጣው። ስለዚህ ሴቶች በክብራችሁ አትደራደሩ። ወንድ ልጅ መስመር የዘለለ ነገር አትመኑ። በአሁን ሰዓት ጊዜው ተከፋፍቷል። የኔ የምትሉት የምትወዱት የበቃ ይከዳኛል፣ ለክፉ ነገር ያጋልጠኛል ብላችሁ ያልጠበቃችሁት ሰውና ክፉ ላይ የሚጥላችሁ። ስለዚህ ተጠንቀቁ ሴቶች፣ please please ተጠንቀቁ። እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ።